በኢቢኤስ እንደቀጠለ ነው። አሁን ደግሞ ብዙ ትምህርት የምናገኝበት ባለትዳሮቹ ላይ ደርሰናል።
ባለትዳሮቹ እንግዲህ ወንጪ ላይ ከሰራናቸው ፕሮግራሞቻችን አንዱ ነበረ። በጣም ደስ የሚል ታሪክ ያላቸው ባለትዳሮች ናቸው። ደሴት ላይ ነው የሚኖሩት። እሱ ራሱ አንድ ደስ የሚል ነገር ይመስለኛል። በጣም ጥቂት አባወራዎች ናቸው። እዛ ውስጥ እንግዲህ ረጅም ዓመት በትዳር የኖሩ ናቸውና ወደ እነሱ ጋር ለመሄድ የፈረስ መንገድ አለው። በፈረስ መጓዝ ነበረብኝ። ከዛ ውጭ ደግሞ በጀልባ ረዘም ቢያንስ 10 15 ደቂቃ አካባቢ በጀልባ መሄድ ነበረብንና በጣም የማረሳው ጀልባ ላይ ጀልባውን ለሁለት ነው የሚቀዝፉትና ሁለት አባቶች ናቸው። እነሱ ለምደውታል። ልክ እኛ ታክሲ በቀን በቀን እንደምንጠቀመው ነው የሚመላለሱበትና ለምደውታል። ለእኛ ደግሞ በጣም ያስፈራል። ምክንያቱም ጥልቀቱ መሀል ላይ እስከ 78 ሜትር ድረስ እንደሚደርስ ነግረውናል። እና በቃ በገባ በወድቅ ምናምን ብለሽ ነው የምታስቢው። ሰውየው ከፊት ነው እንደዚህ ለሁለት ነው የሚቀዝፉት። እኔ እዚህ ጋር ነው ያለሁት ከኋላ እና ያወሩኛል፣ ወሬ ያወሩኛል። አካባቢ ላይ እንዲደረግ የሚፈልጉትን ነገር የሚዲያ ሰዎች ናቸው ስለተባሉ ይሄንን ንገሩልን እስኪ ይሄንን ንገሩልን እና ሰውየው ቀስ ባለ ለዛ ነው የሚያወሩት። እየቀዘፉ እየቀዘፉ እና ልሻለው ልጄ ምናምን ነው የሚያወሩኝ። የእውነት ካሜራማኖቹ እኔም በጣም ነው የምንደነግጠው። እሺ አባባ ይደረጋል፣ ያዙት አባባ ያዙት ይላቸዋል። ለካ it's okay የሆነ ሰዓት ቀዝፈ ብትለቀው ምንም አይሆንም።
ይሄዳል።
ለእኔ ደግሞ ሲለቁት የምንገለበጥ ነው የሚመስለኝ። ትንሽ ይቀስፉና እና ይቺ መንገዷ የምታስቸግረው ምናምን እያሉ ያወሩኛል። እና እሱን በጣም አረሳውም። በጣም የተዝናናንበት ነበር።
ሌላው ደግሞ አንድ እኔ የተመለከትኩት ነገር ነበር። በጣም የሚገርመው ነገር እዛ ያለ ሰው በሙሉ የሚያጋጥመኝ ሰው ሁሉ ቆንጆዎች ናቸው። ወንዱም ሴቶቹም ልጆቹም በእውነት ነው የምለው ደግሞ ይመሳሰላሉ። ቆንጆዎች ናቸው በጣም። እንደው በጣም አንድ የታዘብኳችሁ ነገር አለ።
ምን?
እንደው ከዛ ሁሉ ቆንጆ ማለት አንድ እድሜ ጠገብ ሚስት ብትፈልጉልኝ ነው።
አይ አስፊቲ እንደሱ ካልክ ላይ ቀር ስትል የነበረው ልጅ እግር ነበር። አሁን ነው እዚህ መጥተህ
ሳስበው እንደው
የተገኘው ይሁን የተገኘው
ኤኒ ገቢ ኤኒ ገቢ
እኔ እዛ ያሉ አባቶች እውነት ለመናገር አስፊት ያንተ ኩዮች ወይም ያንተ ታላላቆች ራሱ አይተኩም ፈርጠም ፈርጠም ያሉ ጉልበታቸው በቃ ሲቀዝፉት ምናምን እና ከዛ ሁሉ ሰው ባል አንተ መርጦ ያገባሉ ብዬ አላስብም።
እንዴ በጣም
እሱ ደግሞ አለ፣ ይሄም አለ ለካ ፈርጠም ፈርጠም ያለ
ዳገት ላይ አስፊት
ማረስ አለ፣ መቆፈር አለ፣ መቅዘፍ አለ።
መቅዘፍ አለ፣
እንዴት
ይሄም አለ ለካ።
አልተሳካም።
ፈረስ ላይ መውጣት አለ።
በጣም ብዙ ነገር አለ ሳስበው ደግሞ
በላይ እኮ እናቶቹ ናቸው እዛ የሚሰሩትና የሚያግዛቸው ደግሞ አጠገባቸው ጋሻ የሚሆን እንትን ያስፈልጋል።
በጣም ነው የሚሰሩት። ፈርጠም ያለ
ደካማ ሳይሆን የሚጎትቱት ሳይሆን
ፈርጠም ያለ
ብረት መዝጊያ እንደሚባለው።
ታዲያ እኔ ብረት መዝጊያ አይደለሁም እንዴ?
አየን እኮ ብረት መዝጊያው እንዳገቱ ላይ ያየነው።
በሩን ዝጋ፣ ብረት መዝጊያ አስብዬ በሩን ዝጋ ነው።
ፕሮግራሙን እንከታተል። አሁንም መልካም ጊዜ ሁላችሁ።
እንዴት ነህ? ሰላም ነው አለን። እኔ እንግዲህ ፈረስ ላይ ወጥቼ አላውቅም። ምኑ ልርገጥ ልርገጠው? ተንቀሳቀስ። ለምን ይሄዳል ወደኋላ? እሺ አንተ ነው የሚይዘህ? ይሄኛውን እንግዲህ እናስገባል። አመሰግናለሁ። እሺ መልካም ቀን ይሁንልህ። እንደዚህ ስለው ይጀምራል። እሺ ሂድ። ሰላሙ። እሺ ባለትዳሮቹ ሰዓታችን ላይ ተገኝተናል። እንግዲህ ወንጪ የጥምቀት በዓልን ልናከብር ነው። እዚህ ሐይቁ ደሴት ላይ ደግሞ ወደ 42 አባወራዎች እንደሚኖሩ ሰምተናል። እዛ ደስ የሚል የትዳር ታሪክ ያላቸው ጥንዶችን ሰዎች ጠቁመውናል። ወደዛ እየሄድኩኝ ነው። የፈረስ ጉዞ አለው፣ የእግር መንገድ አለው፣ እንዲሁ ደግሞ የታንኳ ላይ ጉዞም ይኖረዋል። አብረን እንቆይ።
እዚህ ቤት እንደምን ዋላችሁ? ሰላም ዋሉ ጋሽ በየነ፣ እንዴት ኖት? እግዚአብሔር ይመስገን። እንዴት ናችሁ? አለን። እንዴት ነው? እንኳን አደረሳችሁ።
እንኳን በደህና ቆየሽ።
እንኳን አደረሳችሁ። እሺ፣ ግቢው በጣም ያምራል። ግቢ ብንሆን ይሻላል መሰለኝ።
ይሻላል።
አዎ፣ እዚህ እንሆን። እሺ።
እሺ፣ በርጩማ አምጡ ልጆች።
ውብ በሆነው የወንጪ መልክዓ ምድር እየተደመምን እንግዲህ በአቶ በየነና በወይዘሮ ኩመሌ መኖሪያ ቤት ተገኝተናል። የትዳር ጉዟቸውን የፍቅር ህይወታቸውን ሊያጋሩን ወደዋል። በጣም አመሰግናለሁ።
እሺ፣ እኔም አመሰግንሻለሁ።
አካባቢው በጣም ይቀዘቅዛል፣ ግን ያምራል ደግሞ በጣም።
አዎ ያምራል።
ቅዝቃዜ አለ።
ለምደንበታል። በቃ አይበርደንም።
እናንተ አይበርዳችሁም? ለምዳችሁታል?
ሌላ ቦታ ሞቃታም ቦታ ስንሄድ ሰውነታችን አይችልም።
አይችልም። ይሄን ቅዝቃዜውን ለምዳችሁታል?
ለምደናል።
ለእኛ ግን በጣም አዲስ ነው። ምናልባት በጣም ብዙ ዛፎች ስላሉ ይመስለኛል። በጣም ቀዝቃዛ ነው፣ ግን ያምራል በጣም።
ያምራል። እኛማ ይሄ ነው ደስ የሚለን።
ከ10 እስከ 15 ደቂቃ የሚሆን በሀይቅ ላይ ተጉዤ ነው የመጣሁትና ደስ የሚል ስሜት አለው። ደሴት ላይ ነው የምትኖሩት። ምን ይሰማችኋል? ደሴት ላይ መኖር ምን አይነት ስሜት አለው?
በጣም ደስ ይለናል። አንድ ነገር የረሳሁት ነገር አለ። ስምሽን አልጠየኩሽም።
ናፍቆት እባላለሁ።
ናፍቆት ነው የምትባይ?
አዎ።
እኔም በየነ ዲባባ እባላለሁ እና ለወደፊቱ እንተዋወቅ ማለት ነው።
አዎ። እና ደስ ይላል ደሴት ላይ መኖር።
አዎ ደስ ይላል።
በጣም ደስ ይላል። እንግዲህ ከወይዘሮ ኩመሌ ጋር መቼ ነው የተዋወቃችሁት?
በ68 ዓመተ 1968 ዓመተ ምህረት ነው ተጋባነው።
ዓመተ ምህረት ማለት የዛሬ 45 46 ዓመት አካባቢ።
አዎ።
የት ነበር የተዋወቃችሁት?
ያው እዛ ሀገራ ሄጄ።
የት ነበር ሀገራቸው?
ሀገራ ወደ ደንዲ ወረዳ ነው።
ደንዲ።
ደንዲ ወረዳ ነው። ለስራ ጉዳይ ሄጄ በቃ ደስ አለችኝ።
እሺ።
ደስ አለችኝ። በቃ ይቺን ላግባት ብዬ እኔም ደግሞ ያን ጊዜ ጎረምሳ ነበርኩኝ።
እሺ።
ጎረምሳ ነበርኩ። እንደዛ ነው ተዋወቅ ነው።
እንዴት ነበር ውበታቸው በዛኔ?
እሷማ እኔ ነው እሳ እኔማ ባለጎፈሬ ነኝ።
እሳቸው? እሺ።
እና ፈረስ ተጫዋች ነኝ።
እሺ።
እና እኔም በቃ ጎበዝ ነበርኩ። በቃ ለሷም ደስ ብሏታል።
እሷስ?
እና አይቻት በቃ
ወደዷት ሲያዩዋት?
አዎ ወድጃት በቃ። አዎ።
ወይዘሮ ኩመሌ እንዴት ነበር የዛኔ እርሶ ሲያናግሮት ጋሽ በየነ ፈልግ ያለው ሲሉ?
Inna sana nuti uumaa kana wanni isaan dhandhee haadhum kootiif abbaa kootii fi haadhum kootitti na kenne. Ani homaa hin beeku. Ani tola hin badaasaa hin beeku. Ani akkanumatti haa ta'u jennaan homaan hin ta'a jedhee dhufe malee.
አባት እናቴ ነው
የዳሩኝ።
የዳሩኝ እኔ ያው ማወቅማ ታውቀኛለች።
ሳያውቁ?
ይፍረት አለ ያን ጊዜ።
ሴት ታፍራለች የዛኔ።
አዎ ይፍረት አለ።
ከዛ እርሶ ቤተሰቦቿን ያናገሩት እሷን ያናገሩት?
እና ቤተሰቦቿን ያናገርከው እሷም ደስ ብሏታል።
ደስ ብሎት ነበረ?
ደስ jedheerayyuu።
ደስ na jedheera.
ምኑ ደስ አሎት?
Nan jaaladha.
ፍቅር ነው።
Qamisii gaariin uffadha nan jaaladha.
ወደዷቸው። ግን ፍቅር ይገልጹ ነበር፣ መውደዶትን ይነግሯቸው ነበረ?
Jaaladheen na das na jedheen.
ደስ አለ። ወደዷቸው፣ ደስ አሎት።
ደስ አለ።
ከዛስ ለቤተሰብ ከነገሩ በኋላ?
ቤተሰቦቿማ ደስ ብላቸው ነው። እዚህ ሀገር ደግሞ ሌላ ሰው በቃ ሌላ ሰው እዚህ ሀገር ብርቅ ይመስላቸዋል።
አሃ እርሶ ከሌላ አካባቢ ስለመጡ።
አዎ ከሌላ አካባቢ ስለመጡ ወንጪም ደግሞ ያውቃሉ፣ አልፎ አልፎ ያውቃሉ። ያ የወንጪ ሰውን በቃ መውደድ ይመርጣሉ፣ እነሱ ይመርጣሉ፣ ፈልጎት በቃ እንደውም።
ይፈልጉ ነበረ። ከዛ እጮኛ ነው የሆናችሁት ወይስ ወደ ትዳር ነው የገባችሁት?
አይ ወደ ትዳር ገባን እንጂ።
ቀጥታ ማለት ነው።
አዎ ቀጥታ።
እንዴት ነበር የስነ ስርዓቱ ምን ይመስላል ወደ ትዳር የሚገባበት?
ስነ ስርዓት ድግስ አለ። በቃ ሽማግሌ ከዛም በቃ ይሄዳሉ፣ እዚህም ከዚህም ይሄዳሉ። ሽማግሌ ተሰብስቦ ድግስ ተደግሶ
እሺ።
ያው ጨዋታ ሌላ ጨዋታ ነው። ጨዋታ ሌላ ነው። ያው በፈረስ በቃ ታጅበን በቃ አጅበናት በቃ ፈረስ ሄደን በቃ እንደዚህ አጋባናት።
ሄዳችሁ የሰርጎ ቀን እንዴት ነው የሚያስታውሱት ወይዘሮ ኩመሌ?
Kan das na jedhuun ennaa dhumsa nagaa addooyyeen koo na kabajjee sargii ba'anii firri koo sirbee amaamonni bahee fardeen hin dhufanii das kan na jedhu yaadadha kaa kun ammoo.
ጥሎሽ የሚባል ነገር ነበረ?
አዎ፣ አዎ፣ ጥሎሽ።
ጥሎሽ ይሰጣሉ። ምን ምን ተሰጧችሁ ጥሎሽ?
አይ ለአባቷ
አማሪፍ ሆነ
ለአባቷ ከባድ ኩመል በቃ እንደዚህ ጥሎሽ።
ጥሎሽ።
ጋቢ።
ጋቢ ሰጡ።
ትልቅ ጋቢ። ትልቅ ጋቢ። ያው ምን ይቀራል?
ብዙ ሰጡ። ለእሷስ ምን ይሰጣል? ለሚስትየው?
ለብሳል ሙሉ ልብስ ነው የሚሰጣል።
ልብስ ይገዛል።
አዎ፣ ወርቅ ይገዛላታል፣ ልብስ ይገዛላታል፣ ጫማ ይገዛላታል። ያው ለሙሽራ የሚገባ የዚህ ሀገር ሙሽራ የሚገባት የባህሉ፣ አዎ።
የባህሉን ማለት ነው። የሰርግ ቀን ምን ተብሎ ነው የሚዘፈነው ወይዘሮ ኩመሌ?
Sirban immoo sirban baasaa. Abiyyi kana yaadadha waan jedhanii gaaf sana sirbani.
ዘፈኑ ነው።
ዘፈኑን።
ምን እየተባለ ነበረ? በሉልኝ እስኪ።
Abaaboo abaaboo laashii abaaboo laashii abaaboo abaaboo laashii abaaboo laashii abaaboo laashii maaliin kennu addunyaa shiitii abaaboo abaaboorra abaaboorra shusii bifte foolii mushurraa mushurrumaa nama ijoollummaa.
ውህ ደስ ይላል። እንደዚህ እያሉ ሰው ሚዜዎቹ ይዘፍናሉ። ከዛ ደስ ይላል።
ያው ይጨፍራሉ፣ በቃ ከዛም ከዚህም።
ይጨፍራሉ። የወንድና የሴት ባህላዊ ጭፈራ አለው እንዴ? ለወንዱስ ምንድን ነበር የሚባልለት የሰርጉ ቀን?
የሰርጉ ቀንማ ያን ጊዜ
ለሴቷ የአባቦ ይባላል። ያው አበባ ነው አይደል? አዎ። ለወንዱስ?
ለወንዱማ ፎልዮ ሮባ ፎልዮ ሮባ የፎሌ ሮባ መነጋሽዬ ጮመ ሮባ አናበብዬ ጮመ ሮባ ፎልዮ ሮባ ፎሌ ሮባ መነጋሽዬ ጮመ ሮባ።
ደስ ይላል።
ከልጅ
ደስ ይላል። ከዛ ወደዚህ ከመጣችሁ በኋላ ትዳር እንዴት ነው የቀጠለው? እርስዎ ወደዚህ ወደ ሀገሮ ይዘዋት መጡ እሷን። እንዴት ነው ከዛ በኋላ?
አባቴም አሉ፣ እናቴም አሉ፣ እናታችን አሉ እና ለየብቻ መሬት ይሰጠናል።
ለእሷም ለእርሶም?
አዎ፣ አንድ ላይ ይሰጠናል። አዎ፣ ሚዜዎቹ ቆሞ ይለምናሉ። አባባ ይሄ ምን ይሰጡናል? መሬት ምን ያህል ይሰጡናል? ቆጮ ምን ያህል ይሰጡናል ብሎ ይጠይቁናል፣ ይጠይቃሉ። እና ከዛ አባቴም በቃ እናቴም ተወያይቶ ተወያይቶ በቃ ከጎን ከጎን መሬት ሰጡን። ከጎን መሬት ሰጡን። ያው ህዝብም ተቀምጦ በቃ መረቃቸው መረቃቸው። ይሄን ጠቅላላ ቤት ቦታን የወረስነው አባቴ ከሞቱ ወዲህ ነው እንጂ በጫፍ ነው ሰጡን። ያን ጊዜ በጫፍ ይሰጣል እንጂ ሙሉ ለሙሉ አይሰጥም።
አይሰጥም።
ሙሉ ለሙሉ አይሰጥም። እሳቸው ከሞቱ ወዲህ ነው የወረስነው። እንደዛ ይሰጡናል። በቃ እኛም ደግሞ እየለፋን እየወጣን እየገባን ሁሉም ነገር እየተጣጣርን በቃ ንብረት።
በምንድን ነው እዚህ አካባቢ በዋናነት የምትተዳደሩት? ስራ ምንድን ነው ስራችሁ?
ቆጮን ተክላለን፣ ድንችን ተክላለን።
ቆጮ፣
አልፎ አልፎም ደግሞ እህል እንዘራለን፣ እህል እንዘራለን። ቀፎ ንብ እናረባዋለን።
የማር ሀገር ነው አይደል? በማር ይታወቃል።
አዎ፣ ንብ እናረባዋለን። ከብቶችም ደግሞ አልፎ አልፎ ወደ ትንሽ ትንሽ ከበጎችም ከላምም አዎ እንደዛ ነው በቃ የምንጣጣ።
ወይዘሮ ኩመሌ፣ እንግዲህ እዚህ አካባቢ ላይ ወንዶቹም ስራ ይሰራሉ፣ ሴቶቹም የወንድ ሴት የሚባል ነገር የለም። እኩል እየተጋገዛችሁ ነው የምትኖሩት እና እንዴት ነው መተጋገዛችሁ፣ መደጋገፋችሁ ምን ይመስላል?
Waan inni ta'e naanni dhaabee jedhe nuti warqee keenya duugneeti bilcheeffannee tumnee gurgurree gansaba isaatii wal gargaarra. Goommana dhaabu, goommana kanas hin dhaabbanna. Egaa qoccoo keenyas hin hojjetanna, unuma wal gargaarra nuti hundumtuu.
ያው እሳቸው የሚሰሩትን ወንድ የሚሰራውን አብረን እንሰራለን። ከቆጮም ደግሞ የሚበላ ነገር እናዘጋጀዋለን። ቆጮ ምና ወሎታ ይባላል።
ቡላ ምናምን የሚባለውን በቃ ድንች እንተክላለን፣ ጎመን እንተክላለን። ለሴት የሚገባውን በቃ እኛ ደግሞ በቃ ከውስጥ እየተጋገዝ ነው የምንኖረው።
13 ልጆች፣ ብዙ ልጆች አሉ እንደሰማሁት ከሆነና እንዴት ነው ልጅ ማሳደግ?
እና guddifnu daa'ima keenya uffatarraa miiccinee, qoonqoo ishiitti qopheessineet, inkibikaabee goonefiifiti, qursii ishii eegne, misaa ishii eegneet, ishii tamaartu tamaarsifannee, ennaa ishiin deemte immoo timirtii ishii kanarratti gargaarsa goonefi guddifannee tamaarsifannee iddoo ishii qaqqabsiifanna nutis.
ልጆች ትልልቅ ልጆች ተምረዋል?
አዎ ተምረዋል።
የት ነው ያሉት? አሁን ምን ላይ ደርሰዋል ትልልቆቹ?
አንድ ኢንጂነር ነው፣ ኢንጂነር ነው። አንዱ በቃ ዲግሪ ነው። ከሴትም ደግሞ ዲግሪዎች በቃ ሶስት አሉኝ።
በዲግሪ ተመርቀዋል ሶስት።
አዎ የተመረቁ። ያው ገበሬ ሆኖ ቀረ አንድ ብቻ ነው።
ሌሎቹ ተምረዋል።
ተምረዋል በቃ።
ደስ ይላል።
ልጆች ናቸው፣ ህጻኖች ናቸው የነሱ ልጆች።
የልጅ ልጆች።
የልጅ ልጆቻችን እንጂ እነሱ በቃ ትዳር ይዘዋል።
እሰይ ደስ ይላል በጣም። እኔም እንደሰማሁት እንግዲህ እዚህ አካባቢ ልጆቻቸውን በደንብ የሚያስተምሩ ወላጆች እንደሆናችሁ ነው የሰማሁት እና ሁሉም ልጆቻችሁ ጥሩ የትምህርት ደረጃ እንዳላቸው ጥሩ ቦታ እንደደረሱ ሰምቻለሁ። እንዴት ነው አሁን ለምሳሌ በከተማ የተለያየ ነገር ይደረጋል፣ ገጠር አካባቢ ግን እንዴት ነው እወድሻለሁ እወድሃለሁ ይባላል በየቀኑ ለሚስት?
ለሚስት የሚባልም አለ፣ እንደዚህ እፍረት አለ። በተለይ እኛ ሀገር እፍረት አለ።
ፍቅር ግን በምንድን ነው የሚገለጸው? እናንተ አካባቢ
ፍቅር በልብ ነው እንጂ በቃል አይደለም።
በቃል አይደለም።
ፍቅር ከልብ ነው። ያው በልብ ይወዳዳሉ እንጂ ወደድኩሽ ወደድኩ ማለት የለም።
ለምን ግን ምን ችግር አለው ቢባባሉ?
አልተጀመረም። እኛ ሀገር በቃ እፍረት ያበዛሉ። እኛ ሀገር
ሴቶቹ ናቸው ወንዶቹም?
ወንዶቹም ሴቶቹም።
ወንዶቹ ኩራት ነው።
ኩራት ሳይሆን ያፍራሉ።
ወንዶቹም ያፍራሉ?
ያው ያፍራሉ።
እሰይ በጣም ነው የምታምሩት። ደስ ይላል። እንግዲህ የትዳር ህይወት ቀላል አይደለም። እናንተ ደግሞ ከ40 ዓመት በላይ አብራችሁ ቆይታችኋልና ችግሮች ሲኖሩ፣ አለመግባባት ሲኖር፣ ግጭት ሲኖር እንዴት ነው የምትፈቱት?
ያው እኛም ደግሞ ያው አውቀን በቃ ዝም እንላለን። ልጆቻችን አይተን የሚማሩ አሉ፣ የሚጣጣሩ የሚያድጉ አሉ። ይሄ ልጆቼ በቃ ልጆቻችን ፈርተን፣ በተለይ ልጆቻችን ፈርተን ነው። ልጆቻችን ምን ይሉናል፣ ያው እኔ መተው አለብኝ፣ እኔ መተው አለብኝ በማለት በቃ ዝም ብለን በቃ ያው የባሰ ከሆነ የሀገር ሽማግሌዎች አሉ።
አሃ ችግሩ ከፍ ሲል
ቀላል ቀላል ነገር አንጣላም። ዝም ብለን በቃ በልብ ልባችን ውስጥ አዘዋውረን ልንተው እንችላለን። ከባድ ከሆነ በቃ ሀገር ሽማግሌዎች አሉ እንጂ በብዛት የሰው እኛ ሀገር ሰው አይጣላም።
እሳቸው ብዙ ጊዜ ትዳር ላይ ጸብ የለም እዚህ ሀገር እያሉኝ ነው። ለምንድን ነው ጸብ የሌለው?
አይ nuti lola hin qabnu, maaluma yoo ta'e fiqiriidhumaan jiraanneti jaalalumaan jiraanna malee nuti lolumaan hin qabnu. Jiruu yaaduu malee ollaa keenya wajjiniinis nagaa qabna. Abbaa manaa koo wajjinis nagaan qaba. Ollaa duwwaa koonas nagaan qaba. Waanumaan lolumaan qabu, fiqiriidhumaan jiraachuu, jiruu keenya yaaduu, hojjetachuu.
ያው አንጣላም። ጎረቤቶቻችን አይተን በቃ ጎረቤቶቻችን ጥል እኛ አካባቢ ጥል የለም፣ የሚጣላ ሰው የለም። ለንብረት ነው የሚሯሯጠው እንጂ ልጆችን ማስተማር ነው እንጂ መጣላት የለም። እኔ ከማናንሼ አላስተማርኩም፣ ልጄን ሳላስተምር ንብረቴን ሳላስተካክል እንዴት ከሰው እጣላለሁ በማለት በቃ ሁሉም ያፍራል፣ ይፈራራል። እኛ ጋር ትዝብት፣ በተለይ ትዝብት አለ እና ይሄ ነው እንጂ መጣላት የለም እኛ ሀገር።
የመጀመሪያ ልጅ ሲወለድ ምንድን ነው የሚደረገው በባህሉ መሰረት?
ያው በባህሉ መሰረት ለመጀመሪያ ልጅ ሲወለድ ያው ክርስትና ይለመናል፣ ክርስትና ያነሳሉ። ጎረቤት ጠርቶ ጎረቤት ይጠራራል፣ ከብት ይታረዳል፣ ጠላ ይጠመቃል እና ጎረቤት ተሰብስቦ በቃ ይመራረቃሉ፣ እንደዚህ ያደርጋሉ።
እንግዲህ እኛም በዋናነት ከአዲስ አበባ ወደዚህ የመጣ ነው እዚህ አካባቢ ላይ ያለው የጥምቀት አከባበር ደስ ይላል፣ ለየት ይላል የሚባል ነገር ሰምተን ነውና እንዴት ነው ጥምቀት የሚከበር? የተገናኘ ነውም የጥምቀት በዓል ላይ ስለሆነ።
ጥምቀት በዓል ላይ በቃ ያው በጣም ነው የሚከበረው። እናከብረዋለን፣ በኃይል እናከብረዋለን። በጉጉት ነው የምንጠብቀው።
የሚጠበቀው።
በጉጉት ነው የምንጠብቀው።
ምን ምን ይደረጋል? ለምሳሌ አሁን ሃይማኖታዊ ስነ ስርዓቱ እንዳለ ሆኖ ከሃይማኖታዊ ስነ ስርዓቱ ጎን ለጎን ባህላዊ ክንውኖች አሉ።
ባህላዊ ክንውኖች በቃ ያው ጠላ ይጠመቃል፣ እንጀራ ይሰራል፣ ጸበል ጸዲቅ በቃ ይደረጋል። አልፎ አልፎ ደግሞ ጸዲቅ ጸዲቅ ይደረጋል።
ይደረጋል።
ጎረቤት ይጠራራል። በኃይል ነው የምናከብረው።
አንዳንድ አካባቢዎች ላይ አሁን ጥምቀት የመተጫጨት ባህል ነው ይባላል። እዚህም አለ እንደዛ።
የመተጫጨት ባህል በጥምቀት እንኳን ሳይሆን ያው እንደየአጋጣሚ ነው። እንደየአጋጣሚ ነው። ከመስቀል መስቀል ካለፈ ወዲህ ይተጫጫል። በቃ ክረምት ግን አይታጭም።
ለምን ክረምት አይታጭም?
ክረምት ቀዝቃዛ ስለሆነ ቀዝቃዛ ነው፣ ቀዝቀዝ ይላል።
እንግዲህ እናንተ በጋራ በፍቅር በመተሳሰብ ልጆች አፍርታችሁ አስተምራችሁ ከ40 ዓመት በላይ በፍቅር ኖራችኋል። እንዳላችሁኝ ፍቅር በልብ ነው። አንዳንዴ ደግሞ በቃልም ሲገለጽ ደስ ይላል። ስለዚህ ይህ አጋጣሚ እንግዲህ ብዙ ሰዎች እናንተን በቴሌቪዥን እያዩ ስለሆነ ጋሽ በየነም ለሚስቶት ያሎትን ፍቅር፣ ወይዘሮ ኩመሌም ለጋሽ በየነ ያሎትን ፍቅር እርስ በርስ እንድትገላለጹ እድል ልስጣችሁ። ቅድም እሳቸው ወድጄ ነው ያገባሁት ብለዋል። እንግዲህ ጋሽ በየነ ከእርሶ ልጀምር እስቲ።
አዎ እወዳታለሁ፣ ያፈቅራታለሁ። በቃ በጣም በጣም ነው የሚወዳት። የልጆቼ እናት ስለሆነች በቃ ያው አስተምራልኛለች። ያው ሁሉም ነገር ተጣጥራለች። ከኔ ድሮ እንደዚህ አልነበረችም፣ ስትመጣ እንደዚህ አልነበረችም። አረጀች፣ በቃ ክስት አለች አሁን ልጆች አፍርታ እና ስለዚህ በቃ ያው እኔም ስለሆነች በቃ ይወዳታሉ በኃይል።
Obbo maafan jibbaa nan jaaladha. Daa'ima koos nan jaaladha. Ollaa koos nan jaaladha. Beetasaba koo hundumaa walitti qabadhee tan daa'ima koos guddifadha. Maafan jibba wantumti na jibbisiisu maaltu jira? Fiqiriidhumaanii.
ከልጆቼ በፊት እሱ ነው አየሁት።
እውነት ነው።
አዎ ያው ከመጣ ወዲህ እሱ ጋር ከተገናኘ ወዲህ ነው ልጆችን ያፈራው፣ ንብረት ያፈራው ከእሱ ጋር ከመጣ ወዲህ ነው።
እሰይ ደስ ይላል በጣም። እኔም በጣም ነው የማመሰግነው ታሪካችሁን ስላጋራችሁኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
እኔም አመሰግንሻለሁ።
ረጅም እድሜ ጤና እመኝላችኋለሁ።
አሜን አሜን።
እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
አሜን። እንኳን አብሮ አደረሰን።
እሺ፣ በጣም እናመሰግናለን።
አመት አመት አደርሰን።
አሜን።
አሜን። አመት አደርሰን።
አሜን።
አዎ ሀገሪቷም የሰላም ትሁንልን።
አሜን። አሜን።
እኛም በሰላም እንገናኝ።
አሜን። አሜን።
በሰላም እንገናኝ።
የዓመት ሰው ይበለን።
እግዚአብሔር በሰላም ያግባችሁ።
አሜን አሜን። በጣም እናመሰግናለን።
በሰላም ያመግባችሁ።
እግዚአብሔር ይስጥልን። በጣም አመሰግናለሁ።
እሺ፣ እኔም አመሰግንሻለሁ።
እሺ፣ በዛሬው ባለትዳሮቹ ሰዓታችን ከከተማም ከስቱዲዮም ወጣ ብለን ወንጪ እንግዲህ ከሀይቁ ገባ ብላ በምትገኝ በጣም የምታምር ደሴት ላይ ጥቂት አባወራዎች የሚኖሩባት ደሴት ላይ ተገኝተን ደስ የሚል ረጅም የትዳር ሕይወት ያላቸውን ጥንዶች እንዲህ ባለ መልኩ አቅርበንላችኋል። በጣም ደስ የሚል አየር እየተነፈስን የሚያምር መልክዓ ምድር እየኮመኮምን ቆይታችን ቀጥሏል። መልካም በዓል፣ መልካም ጊዜ።